ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለው እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ ቀለም ለተቀባ ጸጉር በጣም ጥሩ መድኃኒት የሆነ ውህድ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እኔ ጸጉሬን ቀለም ተቀብቼው ነበረ። በጣም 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 damage አድርጎብኛል እና አንደኛው treatment ይሄ ነው ማለት ነው። በጣም ጸጉሬ ክርችፍ ይላል። ስለዚህ ይሄንን ይዤላችሁ መጥቻለሁ። እንደምትመለከቱት ተልባ አዘጋጅቻለሁ። አንድ ኩባያ ተልባ አዘጋጅቻለሁ። እሱን ለቅሜ አጥቤ እንደዚህ ቀቅለዋለሁ ማለት ነው። በደንብ መቀቀል አለበት። ከድስቱ ከመውጣቱ በፊት ይሄን ነጭ ነጩን በማንኪያ ላዩ ላይ ማንሳት አለብን። ነጭ ነጩን በደንብ ካነሳነው ካወጣነው ጸጉራችን ላይ አይለጠፍም። ምንም ነጭ ነጭ ነገር አናገኝም ማለት ነው። ከዛ እንደዚህ እናጠለዋለን። እንደምትመለከቱት ነጭ የሚባል ነገር የለውም። ጸጉራችን ላይ የሚለጠፍ ነገር አይኖርም ማለት ነው። ከዛ እንደምትመለከቱት coconut oil እና castor oil አዘጋጅቻለሁ። እንደዚህ ወደ መፍጫ ጨምራለሁ ማለት ነው። ወደ መፍጫዬ 2 የሾርባ ማንኪያ የሚያክል እጠቀማለሁ። ያው የቀለጠ ስላልሆነ ብዙ አይታወቅም፣ ግን ሁለት ሙልት ሙልት ያለ የሾርባ ማንኪያ የሚያክል ነው የተጠቀምኩት። ለሁለት ሰው ስለሆነ ይበቃል። ይሄንም black castor oil 2 የሾርባ ማንኪያ የሚያክል ነው የተጠቀምኩት። ያው በግምት ነው የተጠቀምኩት፣ ግን ከዛ አይበልጥም። እሱን ነው የሚያክለው። ከዛ ይሄንን መፍጨት ማለት ነው። እና እኔ ጸጉሬን ከተቀባው በኋላ ባለሙያ ነግራኝ ነበረ፣ ጸጉርሽ እንደተቀባሽ
ያጠለልኩትን ተልባ እንደዚህ ጨምረዋለሁ ማለት ነው። ከዛ በደንብ እመታዋለሁ።
ከዛን ተበጣጥሶ ተበጣጥሶ የሆነ ግማሽ ደረጃ ላይ ሲደርስ ነው በ treat ማድረግ የጀመርኩት። ለምን attention ኔን ወደ ህፃን ልጄ አድርጌ ስለነበረ ምንም treat አላደረግኩትም። ቀለሙ አምሮኝ ስለነበረ ብቻ ነበር የተቀባሁት። ግን በጣም ሲበጣጥስብኝ አሁን treat እያደረግኩት ትንሽ እየተመለሰ ነው ማለት ነው። ቀለሙ በጣም በጣም የሚያደርቅ ነው። እኔ የተቀባሁት ብቻ ሳይሆን የብዙ ሰው ቀለም የሚደርቅ ይመስለኛል እኔ ሳስበው። ያው ብዙ ቦታም አይቻለሁ። ሽቦ ነው የሚያደርገው፣ በጣም ነው የሚደርቀው እና እንዳይበጣጠስ እንዳይሰባበር ይሄ መፍትሄ ነው። በጣም ነው የጠቀመኝ። እንደምታዩት ካስክ የገባ ሁሉ አይመስልም። ይሄ ክርችፍ ብሎ ከርችፏል። ይሄ ቀለሙ ነው እንደዚህ ያከረቸፈው ጸጉሬ። እንደምትመለከቱት ጸጉሬ ለስላሳ ነው፣ ግን በቃ እንደዚህ ነው። ተኩሾውም ቅባት ተቀብቼ ምንም እንደዚህ ነው ክርችፍ የሚያደርገው። የቀለሙ እንደዚህ ይጎዳል። ከዛን እያንዳንዱ ዘለላውን ቀንጥስ ቅንጥስ እያደረገ እየሰባበረ ነው ያወጣው። ስለዚህ ይሄንን እንደዚህ አድርጌ ስቀባው በጣም ልስልስ ብሎ በቃ በጣም አሪፍ ነው፣ አይበጣጠስም። በጣም አሪፍ ነው የረዳኝ ማለት ነው። እንደዚህ አድርጌ ሸፍኜ ሻሽ አድርግበታለሁ። እንደ steam ሞቅ ማለት አለበት። ለ30 ደቂቃ አቆየዋለሁ ማለት ነው። ከዛን እታጥበዋለሁ። ከዛ ከፈለኩ ሹሩባ ከፈለኩ ቶክስም ለማድረግ በጣም ቀላል ነው። በጣም እንደምትወዱት ተስፋ አድርጋለሁ። ሞክሩትና ትነግሩኛላችሁ። ቀለም የተቀባችሁ ጸጉር ያላችሁ ሰዎች ሞክሩት፣ በጣም ይጠቅማችኋል። በሌላ ቪዲዮ ሌላኛውን የምጠቀመውን treatment ይዤላችሁ እስክመጣ ድረስ ሰላም ቆዩኝ። ሰላም ሁኑ። ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like አድርጉ። ሰላም ሁኑ። Bye bye።